بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين። በአላህ ስብሓነሁ ወተዓላ ፈቃድ ጥያቄ ደርሶናል። ጥያቄውም የሚለው ምንድን ነው? ሴት ከሴቶች ጋር በምትሆን ጊዜና እንዲሁም ተጨማሪ መሐሪም ከቤተሰቦቿ ጋር በምትሆን ጊዜ አጭር ልብስ መልበስና ጠባብ ልብስ መልበስ፣ ሱሪ መልበስ እንዴት ይታያል? ልብሱ አልቀሲር ወልብሱ አልደይቅ ወልብስ አሰራዊል አማም ኒሳ ወልመሐሪም ማለት ነው። ሴቶች ፊትና መሐሪሞች ፊት አጭርና አጭር ልብስ መልበስ፣ ሱሪ መልበስ፣ ጠባብ ልብስ መልበስ እንዴት ነው? ሐራም ነው ወይንስ ምንድን ነው? ጠብዓን ዐውረቱል መርአ ሴት ልጅ እፍረተ ገላዋ አማመ አብናኢሃ ልጆቿ ፊት ወንዶችም ይሁኑ ሴቶችም ወይም አማመ ገይሪሃ ሚን ኒሳኢል ሙስሊሚን ሙስሊም ከሆኑ ሴቶች ፊት ለፊት በምትሆን ጊዜ ልጆች አቅመ አዳም ሲነል ቡሉግ የደረሱ ከሆኑ ማለት ነው። ከአባቷ ፊት፣ ከወንድሟ ፊት፣ ከአጎቶቿ ፊት፣ ከአያቶቿ ፊት ማለት ነው። ከልጆቿ ልጆች ፊት በምትሆን ጊዜ አቅመ አዳም የደረሱ ከሆኑ ምንድን ነው መልበስ ያለባት? ከዛሊክ ሴቶች ጋር ስትሆን አንዳንድ ሴቶች ሴቶች ጋር ሙስሊም ከሆኑ ሴቶች ጋር ሆነው ፊታቸውን የሚሸፍኑ አሉ፣ ሂጃባቸውን የማያወጡ አሉ። ይህን በተመለከተ በአላህ ስብሓነሁ ወተዓላ ፈቃድ መልሱን እንመልከት። ልብስ አልመላቢስ አልደይቃ ጠባብ የሆኑ ልብሶችን መልበስ የሴትን ልጅ ማለት ነው ሰውነቷን ግልጽ የሚያደርጉ የሆኑት ቦርጯን፣ ጡቷን፣ መቀመጫዋን ሊሆን ይችላል። ይህን ግልጽ የሚያደርጉ የሆኑ ጠባብ የሆኑ ልብሶች መልበስ ፊትና የሚያመጣን ነገር ግልጽ ማድረጓ ሙሐረሙን ሐራም በአጠቃላይ ማለት ነው። ለምን ነብዩ መሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? ሲንፋኒ ሚን አህሊ ናር ለም አረሁማ በዕዱ ብለዋል። ሁለት ወገኖች አሉ የእሳት የሆኑ ከእሳት ሰዎች የሆኑ እኔ ገና ያላየኋቸው የሆኑ ወደፊት የሚመጡ ብለዋል። ከነዛ መካከል ሁለተኛው ጎሳ ምንድን ነው? ሁለተኛው አይነት ኒሳኡን ካሲያት ዓሪያት ማኢላት ሙሚላት ብለዋል። ሴቶች አሉ ልብስ የለበሱ የሆኑ ራቆታቸውን የሆኑ ማኢላት የሆኑ ሙሚላት የሆኑ ብለዋል። ልብስ ለብሰው ራቆታቸውን የሆኑ ሴቶች ከሳት የሆኑ የጀነትን ሽታ የማያሸቱ ብለው የተናገሩት አንደኛ አልቢሳ ቀሲራ አጭር የሆነ ልብስ በመልበስ ተብሎ ተተርጉሟል። አንድ አጭር ልብስ የምትለብስ ሴት እዚህ ውስጥ ትገባለች ማለት ነው። መሸፈን ያለባት የሰውነቷን ክፍል የማይሸፍን የሆነ አጭር ልብስ የምትለብስ ሴት ማለት ነው። ከዳሊክ አልቢሳ ኸፊፋ ወይም አጭር ባይሆንም ማለት ነው ረጅም ቢሆንም ኸፊፍ የሆነ ስስ የሆነ ማለት ነው። ስስ የሆነ ከልብስ በስተጀርባ ያለውን የሰውነቷን ቆዳ የማይከላከል የሆነ የሚያሳይ የሆነ ማለት ነው። መላ ሰውነቷ ልሸፍን ትችላለች፣ ግን ስስ ነው፣ ሰውነቷ ይታያል ማለት ነው። በልብሱ ላይ እዚህ ውስጥ ትገባለች ማለት ነው። እዚህ ውስጥ ትገባለች። طيب ወይም ደግሞ በይቅ የሆነ በጣም ጠባብ የሆነ ማለት ነው። አጭር የሆነም ሊሆን ይችላል። መላ ሰውነቷን የሚሸፍን ሆኖ ኸፊፍ ስስ ከሆነም እንደዛው ይገባል። እንዲሁም ደግሞ ጠባብ የሆነም መላ ሰውነቷን ሸፍኖ ጠባብ ሊሆን ይችላል። ምሳሌ አሁን ይሄ ጠባብ የሆነው ساتر ነው፣ عن الرؤية ከማየት ሰውነቷን ከማየት ይከለከላል። ነገር ግን مفاتن المرأة የሴት ልጅ ወንዶችን የሚፈትኑ የሆኑ የሰውነቷን ክፍል የሚያሳይ የሆነ ማለት ነው። ያሳያል ማለት ጠባብ ስለሆነ ሰውነቷን ቢሸፍን ማለት ነው። ቆዳው ባይታይም ጡቷ፣ መቀመጫዋ፣ ቦርጫዋ ያሳያል ማለት ነው። ይህም ሶስቱም የልብስ አይነት ይገባል። ስስ የሆነውም አጭር የሆነውም ጠባብ የሆነውም ይገባል እዚህ ሐዲስ ውስጥ ማለት ነው። ኢዘን ይህ ከሆነ ለሴት ልጅ ሴት አይፈቅድላትም እነኚህ ልብሶች ልትለብስ ማለት ነው። ጠባብ የሆኑ ልብሶችንና አጭር የሆነ ልብስ እንዲሁም ደግሞ ኸፊፍ ስስ የሆነን ማለት ነው። ኢላ ሊመን የጁዙ ለሃ ኢብዳኡ ዐውረቲሃ ዐንደሁ ወሁወ ዘውጅ፣ እፍረተ ገላዋን ማለት ነው አውራዋን ግልጽ ልታደርግለት የሚፈቀድላት ሰው ካልሆነ በስተቀር እሱ ማን ነው? ባል ነው። ባሏ ጋር ነው እነኚህ ነገሮች መልበስ ያለባት። ስስ ነገር መልበስ ያለባት፣ አጭር የሆነ መልበስ ያለባት፣ እንዲሁም ደግሞ ጠባብ መሆን ያለባት ከባሏ ጋር ብቻ ነው። ለምን? በባልና በሚስት መካከል እፍረተ ገላ የሚባል ነገር የለምና ማለት ነው። አላህ ዐዘ ወጀለ በቁርአን ሱረቱ ሙእሚኑን ላይ ወለዚነ ሁም ሊፉሩጅሂም ሓፊዙን ኢላ ዐላ አዝዋጅሂም ብሏል። አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን፣ ብልቶቻቸውን የሚጠብቁ ብሏል። ናም ከሚስቶቻቸው ጋር ሲቀር ብሏል። ባልና ሚስት ችግር የለባቸውም። አኢሻም ረዲየላሁ ዐንሃ ኩንቱ አግተሲሉ አነ ወነቢዩ ሰለላሁ ዐለይሂ ወሰለም ያኒ ሚን አልጀናባ ሚን ኢናኢን ዋሒድ፣ ጀናባ ሆነው ከአንድ ዕቃ ውሃ በአንድ ዕቃ ላይ ካለ ውሃ ገላችንን እንታጠብ ነበረ ብላለች። እጆቻችን እየተጋጩ መልክተኛው ዐለይሂ ሰላቱ ወሰላም ውሃ ሲዘግኑ እሷም ስትዘግን እንደ መዘፍዘፊያ ነገር ማለት ነው፣ እዛ ላይ አድርገው ነው የሚታጠቡትና እጆቻችን ይጋጫሉ። እሳቸው መልክተኛው ውሃ ሲዘግኑ ሲጠልቁ እኔም እንደዛው ስጠልቅ ትላለች። ሰውነታቸው ራቁታቸውን ናቸው። አኢሻም ነብዩ ዐለይሂ ሰላቱ ወሰላም አጭር ልብስ መልበስ አይደለም፣ ስስ ልብስ መልበስ አይደለም፣ ወይም ደግሞ ጠባብ የሆነ ልብስ መልበስ አይደለም፣ ራቁቷን እንኳን መሆን ትችላለች ከባለቤቷ ፊት ማለት ነው። ኢዘን አልኢንሳን በይነሁ ወበይነ ዘውጀቲሂ ላ ዐውረተ በይነሁማ፣ ባልና ሚስት በመካከላቸው አውራ እፍረተ ገላ የሚባል ነገር መደበቅ አለባቸው ተብለው የሚባሉት ነገር የለም ነው። ነገር ግን በይነ አልመርአ ወልመሐሪም ሴቶች መካከል ስትሆንና እንዲሁም ደግሞ ቅርብ ከሆኑ ቤተሰቦቿ ጋር ስትሆን አባቷ እንበል ወንድሟ ምሳሌ ልጆቿ፣ ፈኢነሁ የጂቡ ዐለይሃ አን ተስቱረ ዐውረተሃ፣ ዐውራዋን መሸፈን አለባት፣ እፍረተ ገላዋን መሸፈን አለባት። ضيق የሆነ ደግሞ ጠባብ የሆነ ላ የጁዙ አይፈቀድም። ላ ዐንደ አልመሐሪሚ ቤተሰብ ጋርም ይሁን አባት፣ አጎት፣ ወንድም ፊትም ይሁን ወላ ዐንደ ኒሳኢ ሴቶችም ጋር ማለት ነው አይፈቀድም። ጠባብ የሆነ ነገር ضيق ሸዲድ ከሆነ ለምን እንዳለ የሰውነቷን ቅርጽ ያሳያልና ማለት ነው። ስስም ከሆነ እንደዛው ነው፣ አጭርም ከሆነ እንደዛው ነው፣ አይፈቀድም። ይሄ አሼኽ ኢብኑ ዑሰይሚን በዚህ መልክ ተናግረዋል። الضيق لا يجوز لا عند المحارم ولا عند النساء إذا كان ضيقا شديد ብለዋል። ሴት لا يجوز أن تلبس القصيرة አጭርን መልበስ አይፈቀድላትም። من الثياب أمام أولادها ልጆቿ ፊት ለፊት ومحارمها ቤተሰቦቿ ፊት ለፊት ማለት ነው። አጭርን መልበስ አይፈቀድላትም ልጆቿን ፊት ቤተሰቦቿን ፊት። ولا تكشف عندهم إلا ما جرت به العادة بكشفه مما ليس فيه فتنة፣ ፊትና የማያስከትል የሆነ ሰዎች በልምዳቸው የሚለብሱት የሆነ ልብስ መልበስ አለባት። በልምዳቸው የሰውነታቸውን ክፍል የማይገልጹት አለ፣ ልጆቻቸው ፊት ሲሆኑና ቤተሰቦቻቸው ፊት ሲሆኑ ማለት ነው። ያንን ብቻ ነው መግለጽ ያለባት ማለት ነው። ያም ምንን ይመስል በዓዳ ሰዎች ሴቶች ከእህቶቻቸው ጋር ሊሆን ይችላል፣ ከአክስቶቻቸው ጋር፣ ከማንኛውም ሙስሊም ሴት ጋር ሲሆኑ ወይም ደግሞ ከአባቶቻቸው ጋር፣ ከልጆቻቸው ጋር፣ ከወንድሞቻቸው፣ ከአጎቶቻቸው ጋር ሲሆኑ በዓዳ የሚገልጹት ምንድን ነው? ከልወጅሂ ፊትን ይመስል፣ ወልየደይኒ ሁለት እጆችን ይመስል፣ ወልቀደመይኒ እግሮቿን ይመስል።
أي نعم مما تدعو الحاجة إلى كشفه ልትገልጸው نعم ጉዳዩ የሚያስገድዳት የሆነው እነኝህን ይመስል ማለት ነው። ለምን ፊቷን ማየት ይችላል። ቤተሰብ የሆነ ሰው ማየት ይችላል። ሴትም ሆነች ወንድ ማለት ነው። ቤተሰብ የሆነ ይችላል። ሴቶች ማንኛውም ሴት ካፊር የሆኑ ሴቶች እንዴት ነው በሚለው ኺላፍ ቢኖርም ሐታ ካፊራ የሆኑ ሴቶች ራሱ ፊታቸውን ሸፍኑ አይባሉም፣ ሙስሊም የሆኑ ሴቶች ማለት ነው። ለምን በነብዩ ዓለይሂ ሰላቱ ወሰላም ጊዜ እና ዒሻ ጋር የሁድያት የነበሩ ሴቶች ይገባሉ። የሁድ የሆኑ ሴቶች ተሸፈኑ ብለው መልእክተኛው አላዘዟቸውም ነው። ረቀባን አንገቷን ማየት ይችላል መሕረም የሆነ ሰው ወይም ሴት። ራሷን ችግር የለውም። ሳቋን ባቷን ችግር የለውም። መሕረም የሆነ ሰው ማለት ነው ችግር የለውም። ኢዘን የሰውነቷን መፋቲን ሰውነቷ ላይ ያለን ፈተና የሚያመጡ ነገሮችን ማለት ነው፣ ጅስሟን ማለት ነው ግልጽ የሚያደርግ የሆነ ضيق ጠባብ ነገር لا يجوز إلا عند زوجها فقط ባለቤቷ ጋር ብቻ ነው የሚፈቀደው፣ ባለቤቷ ብቻ። أما عند غير زوجها ከባለቤቷ ውጭ አለ ጋር فلا يجوز አይፈቀድም። ሱሪ ደግሞ ብቻውን የምትለብሰው ከሆነ ሴቶችም ጋር ቢሆንም نعم የሰውነቷን ክፍል ግልጽ ያደርጋል። መቀመጫዋ፣ ቦርጯ፣ نعم ይሄ ነው አይፈቀድም ነው። ሼክ ሳሊህ አልፈውዛን ምን ይላሉ? لا شك أن لبس المرأة للشيء الضيق الذي يبين مفاتيح جسمها لا يجوز إلا عند زوجها فقط። ስስም ይሁን ጠባብ ሱሪም አጭርም ይሁን የሰውነቷን መፋቲን ማለት ነው ቦርጯን፣ መቀመጫዋን፣ ጪኗን፣ ጡቷን እንደዚህ ነገር ግልጽ የሚያደርግ የሆነ ለባል እንጂ ለማንም አይፈቀድም። أما عند غير زوجها ከባለቤቷ ውጭ فلا يجوز አይፈቀድም። حتى لو كان بحضرة النساء ከሴቶች ፊት እንኳ ቢሆን ማለት ነው። ለምን ለነኚህ ሴቶች በመጥፎ ነገር አርአያ ትሆናለችና ማለት ነው። እሷ ይህንን ነገር ስታደርግ ሲያዩዋት نعم በወንጀል ነገር ይከተሏታልና ማለት ነው። ተጨማሪም እሷ አውረቷን በመደበቅ ታዛለች፣ ሰፊ በሆነ ማለት ነው፣ ሳቲር በሆነ عن كل أحد إلا عن زوجها ባለቤቷ ሲቀር ማለት ነው። تستر عورتها عن النساء كما تسترها عن الرجال ከወንዶች እንደምትደብቅ ሁሉ ከሴቶችም መደበቅ አለባት። إلا ما جرت العادة بكشفه على النساء ለሴቶች መግለጽ ያለባት በተለምዶ የሚታወቀው ነገር ሲቀር ፊቷን ለሴቶች ትገልጻለች። واليدين ሁለት እጆቿን፣ والقدمين እግሮቿን፣ أي نعم ጸጉሯን፣ ባቷን፣ ፊቷን ችግር የለውም ለሴቶች ማለት ነው። ለሴቶች ማለት ነው። على كل حال ይህ ሱሪ የሚባለው ነገር ማለት ነው ካፊር ከሆኑ ሰዎች ጋር የሚያመሳስል ከሆነ ካፊራት የሆኑ ሴቶች የሚለዩበት ከሆነ አይቻልም፣ ተሸቡህ አለበትና ማለት ነው። አሊያ ከነሱ ጋር ተሸቡህ ከሌለው ባለቤቷ ፊት ብቻ ይፈቀድላታል። አጭር ልብስ፣ ጠባብ ልብስ፣ ስስ የሆነ ልብስ፣ ሱሪ ማለት ነው። ሱሪም እንደዛው ነው። ለምን ሱሪ የሚባለው ነገር ማለት ነው ሁለት ታፋዎቿ ግልጽ እንዲሆኑ ያደርጋል። ተሚዙ رجل عن رجل አንድ እግሯ ከሌላኛው እግር እንዲለይ ያደርገዋል ማለት ነው። واسع ሰፊ እንኳ ቢሆን ማለት ነው። ሴቶች ፊት እሱን ብቻ የምትለብሰው ከሆነ ማለት ነው አይቻልም ብለዋል ዑለማዎች። بنطلون يصف حجم رجل المرأة ብለዋል الشيخ ابن ዑሰይሚን رحمه الله تعالى። የሴት ልጅ እግር ሐጅሙ ማለት ነው እግሯ ምን ያህል እንደሆነ ጭኗ ማለት ነው ታፋዋ ምን ያህል እንደሆነ ግልጽ የሚያደርግ ነው። وكذلك بطنها በጥኗን ማለት ነው ሆዷን ማለት ነው። እንደገና ሽንጧንም ግልጽ የሚያደርግ ነገር ነው። إذن فلابسته በንጠሉን የምትለብስ የሆነ ሴት ሱሪ ማለት ነው تدخل تحت الحديث الصحيح صنفان من أهل النار የሚለው ውስጥ ሁለት የእሳት የሆኑ አይነቶች አሉ ወገኖች ማለት ከነዛ መካከል ልብስ ለብሰው ራቁታቸውን የሆኑ ሴቶች የሚለው ውስጥ ይገባል ብለዋል። ሰፊ እንኳ ቢሆን የሰውነቷን ክፍል ቅርጹን የሚያሳይ ነውና አይቻልም ነው፣ አይቻልም። ሴቶች ጋር ስትሆን ግልጽ ማድረግ የሚፈቀድላት ናም ፊቷን እንዲሁም ደግሞ እጆቿን፣ እግሯን ናም ይህ ነው አዳው ሰዎች በልምዳቸው ግልጽ የሚያደርጉት ነገር ሐታ ከቤተሰቦቿ ጋር ስትሆን ማለት ነው። ጸጉሯን ብታሳይ ለቤተሰቦቿ ችግር የለውም። ዛተ መሕረም ለሆኑት ለአባቷ፣ ለልጆቿ ፊቷን፣ አንገቷን እንዲሁም ባቷን፣ እጇን እስከ ክርኗ ችግር የለውም ማለት ነው። ከዛ ውጭ ያለውን መሸፈን ነው ያለባት ይላሉ። ነክተፊ ቢሀዘ ልሚቅዳር። ሀዛ ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ።